በክልሉ አሁን ያለውን የሰላም እጦት በዘላቂነት ለመፍታት መንግስትና የታጠቁ ኃይሎች ውይይትና ድርድርን ብቸኛ የችግር መፍቻ አድርገው ሊቀበሉ እንደሚገባ አስተያየታቸውን የሰጡ የክልሉ ነዋሪዎች ተናገሩ። ከሰሞኑ ችግሩን በውይይትና በድርድር ለመፍታት የሚያስችል አመቻች የሰላም ካውንስል መቋቋሙ የሚያበረታታና የህብረተሰቡን ጥያቄ የመለሰ ነውም ተብሏል። ለተግባሩ ውጤታማነት ህብረተሰቡ የበኩሉን ድጋፍ እንዲያደርግም ጠይቀዋል። ካሳው መንጌ ተጨማሪ አለው።
በአማራ ክልል የተፈጠረው የሰላም እጦት ላለፉት 10 ወራት በክልሉ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ዘርፎች ላይ ከፍተኛ ጫና አሳድሯል። ችግሩ በሰላማዊ መንገድ በውይይት እንዲፈታ በክልሉ በተለያዩ አካባቢዎች የህዝብ ለህዝብ መድረኮች ተካሂደዋል። በዚህም የችግሩን አሳሳቢነት በመረዳት በውይይትና በድርድር እንዲፈታ የሚጠይቁ ድምጾች ከፍ ብለው ተስተጋብተዋል። ከሰሞኑ በክልሉ በተለያዩ አካባቢዎች ህዝባዊ የሰላም ኮንፈረንሶች ተካሂደው ችግሩን በውይይትና በድርድር መፍታት እንደሚገባም የጋራ መግባባት ተወስዶ አቅጣጫም ተቀምጧል። ይህን ተከትሎም በክልሉ የታጠቁ ኃይሎችና መንግስት ችግሩን በውይይት እንዲፈቱ የሚያመቻች የሰላም ካውንስል ተቋቁሟል። በክልሉ በተለያዩ አካባቢዎች የሚገኙ ነዋሪዎች ለአሚኮ በስልክ እንደገለጹት ችግሩን ለመፍታት የሰላም ካውንስል መቋቋሙ በክልሉ ዘላቂ ሰላም ለማምጣት ሚናው የጎላ ነው ብለዋል።
በጣም ጥሩ ነው። ምናልባት የዚህ የሰላም ካውንስሉ መቋቋሙ አንድ ለችግራችን ለመፍታት ጥሩ ምቹ ነገር የተፈጠረ ይመስለኛል። ይሄ መጨረሻ ግባችንም ላይሆን ይችላል። ዞሮ ዞሮ ይሄ የተቋቋመ የሰላም ካውንስል አባላት የነዚህ ግለሰቦች ቁርጠኝነት፣ ሌት ተቀን መስራት እኔ ወደ ችግር ከመግባት ይልቅ ወደ ሰላም የመምጣቱ ተስፋ ይኖራል የሚል ነገር አለው።
ከዚህ ጦርነት ትርፍ ያገኘ አይደለም፣ ህዝቡ ተጎጂ ነው። ስለሆነም የታጠቁ ኃይሎችም ቢሆን ጥያቄያቸውን በሰላማዊ መንገድ እንዲያቀርቡ ይህ ዕድል መሰጠቱ እንደ ህዝብ፣ እንደ ነዋሪም፣ እንደ አንድ አማራ ተወላጅም ከዚህ በላይ ምንም ሊደረግ የሚችል ነገር አለ ብዬ አላስብም እና የሚጠበቀውም ህዝቡ ይፈልግ የነበረውም በውይይት በድርድር በጠረጴዛ ዙሪያ እንዲፈታ የህዝቡ ፍላጎት ነው። በሁለቱም በኩል የህዝቡን ስሜትና የህዝቡን ብሶት እስከተረዱ ድረስ ሁለቱም መቀበል አለባቸው። መንግስትም ኃላፊነት አለበት። እነዚህ የታጠቁ ኃይሎችም ለህዝብ ብለው እስከተነሱ ድረስ ህዝብን የሚጠቅመው አማራጭ የትኛው ነው የሚለውን ነገር ወስኖ ከጦርነት የሚያልቁት ኢትዮጵያውያን ናቸው። በሁለቱም ወገን የሚያልቁት ኢትዮጵያውያን ናቸው። የህዝብ የሰው ኃይል ሀብት ነው። ሀብትነቱን ተረድተው በወዲያ በወዲህ ተሰልፎ የሚያልቀውን ነገር በልማቱም ረገድ ለዚህ ለጦርነት የሚውለው ሀብት ወደ ልማት ቢዞር ለክልሉም ሆነ ለሀገር የሚያመጣው ትልቅ አዎንታዊ ሚና ስለሚኖር እሱን ግምት ውስጥ በማስገባት ሁለቱም ወገኖች ለድርድር ያለምንም ቅድመ ሁኔታ ቢቀርቡ መልካም ነው የሚል አስተያየት አለ።
የሰላም ካውንስሉ ለሚሰራቸው ለድርድርና ለውይይት የማመቻቸት ስራ ህብረተሰቡ የበኩሉን ድጋፍ እንደሚያደርግም ነዋሪዎቹ ገልጸዋል።
ያው ህብረተሰቡ የራሱን ሚና መጫወት መቻል አለበት። እኔ በተለያዩ መድረኮችም ቢሆን መንግስት በፈጠራቸው መድረኮች ህብረተሰቡ እያነሳ ያለው በርካታ ችግሮች እየተፈጠሩ ነው፣ ልማቴ እየተስተጓጎለ ነው፣ ሰላሜ እየተስተጓጎለ ነው። ከዚህ አንጻር ሰላም መውረድ መቻል አለበት፣ መንግስትም ወደ ሰፊ ሆኖ ማወያየት መቻል አለበት የሚል ነገር ነው ጥያቄ ሲያነሳ የነበረ። ስለዚህ ለዚህ አሁን ለተፈጠረው መደላደልም ቢሆን የራሱን ሚና መጫወት መቻል አለበት የሚል ነገር አለኝ። አጋዥ መሆን መቻል አለበት የሚል ነገር አለ።
አሁን ግን አማራጩ ስለቀረበ በሁሉም በየትኛውም መንገድ የሰላም ካውንስሉ ሚናውን ለይቶ ያለምንም ጣልቃ ገብነት የአመቻችነት ሚና እንደሚወጣ ነው በግልጽ ያስቀመጠውና ህዝቡ ሁለቱንም ላይ ጫና መፍጠር አለበት። በተለያዩ መልኩ በተለያዩ መድረኮች ሚናውን ማሳየት አለበት።
መንግስት የአማራን ህዝብ ተጠቃሚነት የሚያረጋግጡ የፖለቲካ፣ የኢኮኖሚያዊና ማህበራዊ ስራዎችን በትኩረት ይዞ በሰላማዊ መንገድ መፍታት ይገባልም ብለዋል።
ህብረተሰቡ ያነሳቸውን ጥያቄዎች በፖለቲካም በመልካም አስተዳደርም እንዲሁም በማህበራዊ ችግሮች እኔ መንግስት በቁርጠኝነትና በፍጥነት ቢፈታቸው የበለጠ ከችግሩ ልንወጣ እንችላለን የሚል ነገር አለኝ።
የአማራ ህዝብ ጥያቄዎች በሰለጠነ መንገድ በጠረጴዛ ዙሪያ ቢፈቱ ከሌላ የኢትዮጵያ ህዝብ ጋር ተባብረን ስለሆነ መስራት ያለብን ወደ አንድነት መተን ወደ ጥያቄዎቻችንን በሰላማዊ መንገድ እያስፈታን ብንቀጥል የክልሉንም እድገት የህዝቡንም ተጠቃሚነት የበለጠ የምናጎላበት እድል ስለሚኖረን።
በክልሉ ዘላቂ ሰላም ለማረጋገጥ የታጠቁ ኃይሎችና መንግስት ችግሮችን በውይይትና በድርድር ሊፈቱ እንደሚገባም ነዋሪዎቹ ገልጸዋል።